ኤማንዳ። ኤማንዳ፣ ደራሲ ዘሪሁን መለሰ። ኤማንዳ፣ ተራኪ አያልቅበት ተሾመ። ኤማንዳ ክፍል 10። ኤማንዳ። እነ ኢማንዳ አራት የፍተሻ በሮችን አልፈው አውሮፕላን ውስጥ ገቡ። ኤማንዳ plane ውስጥ እስኪገቡ ድረስ በጭንቀት ተወጥሮ ነበር። ከአንድ ሰዓት በረራ በኋላ ኢንስብሩክ አየር ማረፊያ ከምሽቱ 7 ሰዓት ላይ ደረሱ። ከአየር ማረፊያው መውጫ በር በኩል ዶክተር ትንሣኤ ከፊት ለፊቷ ዘንበል ያለች ሚኒባስ ውስጥ ሆኖ እጁን አውለበለበ። እነ ኢማንዳ ማርያን ከመሃል አድርገው ሚኒባሷ ውስጥ ገቡ። ስትቆዩ በጣም አሰብኩ፣ ጨንቆኝ ነበረ። ለማንኛውም ምን ገጥሟችሁ ነው ይህን ያህል የቆያችሁት? አለ ዶክተር ትንሣኤ የኋላ ማርሽ እያስገባ። ችግር ገጥሞን ነበር፣ ነገር ግን ይህን ያህል የጎላ አልነበረም። በተለይ ልጅቷን ማገቱ አልጋ ባልጋ ነው የሆነልን አለ ኢማንዳ። ፊቱ ላይ የደስታ ስሜት ይነበባል።
ታዲያ ለምን ዘገያችሁ?
በአውሮፕላን ብልሽት። እንዲያውም ተለዋጭ አውሮፕላን ባይዘጋጅልን ኖሮ እስካሁን እዚያው ነበርን አለና በረጅሙ ተነፈሰ።
እኔ ደግሞ በጣም ስትዘገዩ ተረበሽኩ። ስልክ ደውል አልደውል ነገር ከርቀት ሊቆጣጠሩን ይችላሉ። ግራ ገባኝ። እንደው የማደርገው ነገር ሳጣ ለአንድ ሰዓት ያህል ወደ ኢትዮጵያ ስልክ ደውዬ ከአጎቴ ልጅ ጋር ሳወራ ነበር። ያለ ወትሮዬ እንደዚህ ረጅም ሰዓት ሳወራ እሱም ሳይገርም አይቀርም። ይርጋለም ያሉት ቤተሰቦቼ በስልክ አጭር መልእክት አስተላላፊ መሆኔን ነው የሚያውቁት። ለማንኛውም የትም ፍጪው ዱቄቱን አምጪው ነው ነገሩ። እንኳን በሰላም መጣችሁ። በጣም ይገርማል። የማይታመን ገድል ነው የፈጸማችሁት። የጣሊያን ጠቅላይ ሚኒስትር ልጅ እንዲህ በዋዛ። ብዙ ጠባቂ አልነበራትም?
ነበራት። ለዚያውም አራት ጠባቂዎች፣ ሁለቱ እሷ የምታውቃቸው፣ የተቀሩት ሁለቱ ደግሞ ልጅቷ ሳታውቅ በጠቅላይ ሚኒስትሩ ትዕዛዝ በሚስጥር የተላኩ ናቸው። ይህ መረጃ ከጣሊያን እንደደረሰን ለ5 ቀናት ጠባቂዎቹን በሚገባ ጠናናቸው። መጀመሪያ በስውር የተላኩትን ሆቴል ውስጥ ጭጭ አረግናቸው። ሁለቱን ደግሞ እስከ ቲያትር ቤቱ ድረስ ተከተልናቸውና መኪና ውስጥ እንዳሉ ፈጣን እርምጃ ወሰድን። የሚገርም ነገር የጣሊያን መሪዎች ልጆቻቸውን ለሽርሽር ወደ ሌላ ሀገር ሲልኩ ብዙም አይጨነቁም። ልጆቻቸውም ቢሆኑ ከጣሊያን ውጪ ለመዝናናት ሲሄዱ ነፃ መሆንን ስለሚፈልጉ ያለ ጠባቂ መጓዝን ይመርጣሉ አለ ማንዳ በጣቱ ጆሮውን እየጎረጎረ።
በነገራችን ላይ ልጅቷ አላስቸገረቻችሁም?
ብሎ ጠየቀ ዶክተር ትንሣኤ። ትንሽ አስቸግራን ነበር። አሳማኝ ታሪኮችን እየፈጠርኩ አረጋጋኋት። በጣም ይገርማል። እኔ እስከማውቃቸው ድረስ ጣሊያኖች እንኳን ታግተው አይደለም ሳይነኩም ለፍላፊዎች ናቸው። ማሪያ በጣም ትለያለች ብሎ ፈገግ አለ። ምናልባትም ማሪያ የባለስልጣን ልጅ ስለሆነች ይሆናል ጭምት ልትሆን የቻለችው። አባቷንም በሚገባ አውቀዋለሁ። ጠቅላይ ሚኒስትር ከመሆኑ በፊት ለረጅም ሰዓት ንግግር ማድረግ አይወድም ነበር አለ ማንዳ የልጅቷን ባህሪ ከአባቷ ጋር በማነጻጸር።
እባክህ ዝም በል፣ አባቷ ነው ማይናገረው። ከድሮ ጀምሮ እልም ያለ ለፍላፊ ነው። በዚያ ላይ አይን አውጣ። ጠቅላይ ሚኒስትር ከመሆኑ በፊት የእግር ኳስ ደጋፊ ነበር። በየሳምንቱ ኤሲ ሚላን ስታዲየም አይታጣም ነበር። ኤሲ ሚላን ካሸነፈ ወሬውን አትችለውም። ቀኑን ሙሉ ሲተረተር ይውላል።
እንደውም ባለቤትም እንደ ደጋፊም በመሆን ሳምንቱን ሙሉ የጣሊያን ሬዲዮ ቴሌቪዥን ያጨናንቃል
በማለት ስለ ጠቅላይ ሚኒስትሩ ለፍላፊነት ማጠናከሪያ መረጃዎችን አከታትሎ ሰጠው። ዶክተር ትንሣኤ የመኪናውን ፍጥነት በመጨመር በኢንስብሩክ ዩኒቨርሲቲ ክሊኒክ በሚወስደው ጎዳና አድርጎ ወደ ግራ ሲታጠፍ ኢማንዳ ግራ ገባው። ትንሣኤ፣ መንገድን የተሳሳትክ መሰለኝ። በሉይገን ጎዳና አይደል እንዴ መሄድ ያለብህ? ብሎ ጠየቀው። ዶክተር ትንሣኤ መንገዱን የተሳሳተ መስሎት፣
አይ የኔ ነገር አልነገርኩህም ለካ። የመላው አውሮፓ የገና ወቅት የበረዶ ላይ ሸርተቴ ውድድር ከ3 ቀን በፊት ተጀምሯል። ትልቁ የበረዶ መንሸራተቻ ስቴዲየም በአሁኑ ሰዓት በደጋፊዎች ጢም ብሏል። ከዚህ ላይ ተያይዞ ለስፖርተኞቹ ደህንነት ሲባል ከሉይገን ጎዳና እስከ ስታዲየሙ ያለው መንገድ ተዘግቷል። ለዚህ ብዬ ነው ይህን አሰልቺ ረጅም ጎዳና የመረጥኩት
አለ ዶክተር ትንሣኤ ወደ ኢማንዳ ዞሮ። በወርሃ ታህሳስ ለአንድ ወር ሙሉ የኢንስብሩክ ከተማ ከዳር እስከ ዳር ትደምቃለች። የከተማዋን ዋና ዋና መንገዶች ተከትለው የሚሰቀሉት የተለያዩ ቀለማት ያላቸው አምፖሎች፣ የሚያብለጨልጩ ስስ የፕላስቲክ መብራቶችና በየበሩ ላይ የሚንጠለጠሉት ክብ የዘንባባ ዝንጣፊዎች በጥምረት ከተማዋን አስውበዋታል። በተለይ ኢንስብሩክን የከበባት የተራራ ሰንሰለት በግግር በረዶ ተሸፍኖ የገና በዓል መቃረብን በማብሰር ላይ ይገኛል። ሳያቋርጥ ከላይ የሚረግፈው የበረዶ ብናኝ መንገድ ላይ በረድፍ የተተከሉትን የጥድ ዛፎች ላይ አርፎ በጥጥ የተሸፈኑ አስመስሏቸዋል። የገናን በዓል አስመልክቶ 24ቱንም ሰዓት የተለያዩ ትዕይንቶች ይከናወናሉ። በየመንገዱ በዕድሜ ገፋ ያሉ አዛውንቶች ሳክስፎንና ሃርሞኒካ እየነፉ ከታዳሚው በባርኔጣቸው ገንዘብ ይሰበስባሉ። ለበዓሉ ተብሎ በዓመት አንዴ ብቻ የሚዘጋጁ የተለያዩ መጠን ያላቸው ኬኮች በሚያምሩ ጠረጴዛዎች ላይ ተደርድረው ይሸጣሉ። መንገድ ዳር በኤሌክትሪክ ምድጃዎች ላይ ተጥዶ የሚፍለቀለቀው የወይን ጠጅ መዓዛ አካባቢውን ያውዳል። በ13ኛው መቶ ክፍለ ዘመን የተሠራውና ወርቃማው ጣሪያ ተብሎ የሚጠራው ዕድሜ ጠገብ ሕንጻ ዙሪያው በሰው ጢም ብሏል። ዶክተር ትንሣኤ የጥድ ዛፎቹንና የበረዶውን ብናኝ ተፈጥሯዊ ውህደት እያየ ሳለ ኢትዮጵያ ውስጥ ስለሚደረገው የገና በዓል ዝግጅት ታወሰው። አውሮፓ ውስጥ ለረጅም ጊዜ ሲኖር ይህንን ተፈጥሯዊ ውህደት አስተውሎት አያውቅም ነበር። በኢትዮጵያ ባህል በጣም ይኮራል። ኢትዮጵያ ቱባ ባህል ያላት ሀገር በመሆኗ የአውሮፓ በዓል አከባበር እንደማያጓጓው በጽኑ ያምናል። ነገር ግን በገና ወቅት ኢትዮጵያ ውስጥ በረዶን ለማመልከት ተብሎ በከተሞች አካባቢ በጥድ ዛፍ ላይ ጣል ጣል የሚደረገው ጥጥ አበሸቀው።
ለምን ያልሆኑትን መሆን አስፈለገ?
በማለት ራሱን ጠየቀ። በዚህና በተለያዩ ሐሳቦች ተውጦ ሳያስበው ትልቁ መጋዘን ጋር ደረሰ። ይህ ግዙፍ መጋዘን በኢንስብሩክ ከተማ 8 ኪሎ ሜትር ወጣ ብሎ ይገኛል። አቶ ጋዲሳ ይህን መጋዘን የሰራበትን ቦታ ከ21 ዓመታት በፊት ከኢንስብሩክ ማዘጋጃ ቤት ለወይን እርሻነት ነበር በሊዝ የተከራየው። አውሮፓ ውስጥ አንድ ሰው ቦታን በሊዝ ከተከራየ የሚያመርተውን ምርት በሙሉ እዚያው ሀገር ውስጥ ላለው ሕዝብ ማቅረብ አለበት። አቶ ጋዲሳም ቦታውን የገዛው የኦስትሪያን የወይን አቅርቦት ለመጨመር በሚል ሰበብ ነው። የመጋዘኑ ዙሪያ በወይን ሰብል የተሞላ ነው። የእርሻው ቦታ ዋናው ዓላማው ግን ወይን ለማምረት ሳይሆን የኤማንዳ 2050 ምስጢራዊ የቴክኖሎጂና የምርምር ስራን ለማስፋፋት ነው። በዚህ የወይን እርሻ ውስጥ የሚሰሩት ሰራተኞች በሙሉ በኤማንዳ 2050 የተመለመሉ ኢትዮጵያውያን ናቸው። መጋዘኑ ጋር እንደደረሱ አቶ ጋዲሳ ሰፊውን በር በፍጥነት ከፈተው። ዶክተር ትንሣኤ ሚኒባሷን በዝግታ እያሽከረከረ ወደ ውስጥ ዘልቆ ገባ። ማሪያ እንቅልፍ አሸልቧታል። ማንዳ ከዶክተር ትንሣኤ ላይ ለማሪያ የተዘጋጀውን የእንቅልፍ መርፌ ተቀብሎ ታፏ ላይ ወጋት። በደመ ነፍስ ትንሽ ለመንቀሳቀስ ቃጣች። ግን በጣም ስለዛለችና መድኃኒቱ ጠንካራ ስለነበር ተመልሳ አሸለበች። መላ አካላቷን ያልባት ጀመር። ኤማንዳ ማርያን በትከሻው ላይ ተሸክሟት ለእሷ ወደ ተዘጋጀው ክፍል ውስጥ አስገብቶ አልጋ ላይ ካስተኛት በኋላ ከውጭ ቆለፈባት። አቶ ጋዲሳ የተለያዩ ንብረቶችን አፍርቷል። ከነዚህ ንብረቶች መካከል መጋዘኑ ትልቅ ዓላማ ይዞ እንዲነሳ ብዙ ጥሯል። አንደኛው ዓላማ በመጋዘኑ ውስጥ የተለያዩ ምርጥ ዘሮችን በማዳቀል ለዘመናት ኢትዮጵያ ውስጥ የተንሰራፋውን የምግብ ችግር በመጠኑ ለመቅረፍ፣ ሁለተኛው ዓላማው ደግሞ ልዩ ክህሎት ያላቸው ኢትዮጵያውያንን ከሀገር ቤት አስመጥቶ በዘመናዊ ቴክኖሎጂና ፈጠራ አሰልጥኖ ኢትዮጵያን የአዲሱ ቴክኖሎጂ ተጠቃሚ ለማድረግ ነበር። ይህን ዓላማ ለማሳካት ሲል ብዙ ጊዜ ወደ ሀገር ቤት ተመላልሶ ነበር። ነገር ግን የተለያዩ ምሁራን በግል ስራቸው ተጠምደው ስለነበር ሐሳቡ አልተዋጠላቸውም። ስለዚህ እቅዱን ለጊዜው ተወት አደረገው። ሶስተኛው ዓላማው ደግሞ በአውሮፓ፣ በአሜሪካ፣ በኢትዮጵያና በተለያዩ ሀገራት ተበታትነው ያሉትን ኢትዮጵያውያንና ቤተ ኢትዮጵያውያን ምሁራንን አሰባስቦ ሀገሪቷን በቴክኖሎጂና በግብርናው ክፍለ ኢኮኖሚ የዓለም ቁንጮ ማድረግ ነው። የኤማንዳ 2050 አባላት ይህን ሀገርህን የማፍቀርና የመርዳት ባህል የተማሩት ከቻይናውያን ነው። ቻይናውያን አውሮፓም ሄዱ አሜሪካ ሀገራቸውን የማሳደግ ዓላማ ለአንዲት ደቂቃ እንኳን አይረሱም። በሚሄዱበት ሀገር በሙሉ በጣም ትላልቅ መጋዘኖችን በጋራ ይከራዩና ይሰባሰባሉ። በመጋዘን ውስጥ ከ30 እስከ 50 ሆነው ይኖራሉ። ከዚያም አቅማቸው በፈቀደ መጠን የሚያዩትን ቴክኖሎጂ ይኮርጃሉ። ሌት ተቀን ይለፋሉ። በተለይ ልዩ የሆነ ቴክኖሎጂ የሚጠቀም ፋብሪካ ወይም ኩባንያ ካገኙ በጣም ዝቅተኛ በሆነ ክፍያ ተቀጥረው ይሰራሉ። በትንሽ ጊዜ ውስጥ ፋብሪካው የሚጠቀመውን ቴክኖሎጂ ሆነ የአሰራር ዘዴ በሙሉም ይሁን በከፊል ኮርጀው ወደ ሀገራቸው ይልካሉ። ይህ ሁሉ የቴክኖሎጂ ኩረጃ ሙከራን የሚያከናውኑት እንደዚህ ባለው ትልቅ መጋዘን ውስጥ ነው። የኤማንዳ 2050 ምስረታ ስብሰባ ላይ አቶ ጋዲሳ በቁጭት ተንገብግቦ ከወንበሩ ተነሳ። ወዳጆቼ፣ ሁላችንም በቃል ኪዳን የተሳሰርን ኢትዮጵያውያን ነን። ከሌላ ሀገራት በተለየ ሁኔታ በመጽሐፍ ቅዱስና በቅዱስ ቁርአን ሙሉ እውቅና የተሰጣት ኢትዮጵያ የምትባል የተስፋ ምድር አለችን። ዛሬ በምዕራቡ ዓለም የሚታዩት ምጡቅ ቴክኖሎጂዎችና ፈጠራዎች በአክሱም ዘመነ መንግስት የተነደፉ ናቸው። አውሮፓውያን ከዛፍ ዛፍ ሲዘሉ፣ አክሱማውያን ግን ከአሁን ሰዓት፣ አዎ በአሁን ሰዓት ለማመን የሚከብድ መርከብን ከርቀት ለመቆጣጠር የሚያስችል መሳሪያ ፈጥረው ነበር። ጠባቦችና የስልጣን ረሃብተኞች የትውልድ ክፍተት እንዲከሰት አድርገዋል።
ያ የትውልድ ክፍተት በኤማንዳ 2050 ይሞላል። እነ ዶክተር ትንሣኤን የመሳሰሉ ምሁራን የአክሱም ሐውልትን ጭራ በመከተል በአክሱም ዘመነ መንግስቱ ወቅት የተሰወሩ ምስጢራትን ሊያገኙ ነው። እነዚህ ምስጢራት ከተገኙ እመኑኝ እመኑኝ ወገኖቼ፣ ኢትዮጵያ የዓለም ቁንጮ ትሆናለች። ይህ ሁላችንንም በአንድ ላይ ለአንድ ዓላማ ያሰባሰበን መጋዘን ኢትዮጵያን ይወክላል። አሁን ከኛ የሚጠበቀው አስፈላጊውን መስዋዕትነት ከፍሎ የኢትዮጵያን ታሪክ መልሶ መገንባት ነው። የኛ ሕዝብ የሚያሰባስበው ከተገኘ ንቁ ነው፣ ጊዜ አይፈጅበትም። ብቻ እንዳንጠብ እንዳንጠብ፣ በሆዳችንና በደማችን ማሰብ እንዳንጀምር፣ በቂም በቀልና በትምክህት እንዳንታጠር፣ ባዶ ጥላቻም አይስፈንብን። አንድ ትውልድ ባጠፋው ሌላውን ትውልድ አንጥላ። ጥቂቶች ባጠፉት በጅምላ ሌላውን አንኮንን። በእኩልነትና በመከባበር የተመሰረተ የቴክኖሎጂና የእድገት ድርጅት እናቋቁም። እንዋደድ፣ እንፋቀር። ይህ ነው የጥሩ ሰው መለኪያ፣ ይህ ነው የተማረና የሰለጠነ ሰው መገለጫ ብሎ ሲቀመጥ የስብሰባው አዳራሽ በጭብጨባና በፉጨት ተሞላ። ከዚህ ስብሰባ በኋላ የኤማንዳ 2050 አባላት በኢትዮጵያና በመላው ዓለም ተበታትነው ያሉትን ስመጥር ምሁራንና ኢትዮጵያን ለመርዳት ፍላጎት ያላቸውን ግለሰቦች ለማሰባሰብ ኢትዮጵያ ለኛ በኛ፣ ኢትዮጵያ ለኛ በኛ የሚል የኢንተርኔት ድረ ገጽ ከፍተው በአውሮፓና በአሜሪካ ትላልቅ የምርምር ተቋማት ውስጥ የሚሰሩትን ግለሰቦች ማሰባሰብ የቻሉት። ማሪያ አሁንም እንደተኛች ናት። ኤማንዳ በመርፌ የሰጣት የእንቅልፍ መድኃኒት ለ7 ሰዓት ያህል አያነቃትም። ምዕራፍ 5። ኢንስብሩክ የኤማንዳ 2050 የቴክኖሎጂ ቤተ ሙከራ ውስጥ። ኤማንዳ የማርያን ደህንነት ለማረጋገጥ ወደ ክፍሏ ሄደ። ሰውነቷ በላብ ረጥቧል። ጭልጥ ብላ ተኝታለች። የለበሰችውን ካፖርት ቀስ ብሎ አወለቀላትና ከአልጋው ፊት ለፊት ካለው ሶፋ ላይ ሄዶ በጀርባው ተንጋለለ። 2 ቀን ሙሉ እንቅልፍ ባይኑ ዝር ስላላለ እሱንም እንቅልፍ ይዞት ጭልጥ አለ። ተስፋሁን የኤማንዳ 2050 አባል ከሆነ ብዙ ጊዜ ቢሆነውም ይህንን መጋዘን ጎብኝቶት አያውቅም። የመግቢያው በር ላይ ቆሞ ክፍሉን ቃኘ። የመጀመሪያው ክፍል በበርሜልና በተጠቀለሉ የፕላስቲክ ጣቃዎች ተሞልቷል። ወደሚቀጥለው ክፍል ዘልቆ ሲገባ የሚገርም ነገር አየ። ከዳር እስከ ዳር የችግኝ ማፍያ ቦታ ይመስላል። በጊዜ የተተከሉና ገና ማቆጥቆጥ የጀመሩ ተክሎች በተለያዩ ክብ የፕላስቲክ ከረጢቶች ውስጥ ተቀምጠዋል። ሁለተኛው ክፍል ደግሞ ዘመናዊ ቪላ ቤት ይመስላል። በጣም ገረመው። መጋዘን ውስጥ ሌላ ቪላ ቤት ብሎ በመደነቅ ራሱን ነቀነቀ። በመጋዘኑ ውስጥ የተሰራው ሚስጥራዊ ቪላ 8 የተለያዩ ክፍሎችና አንድ ትልቅ የስብሰባ አዳራሽ አሉት። ያንዳንዱ ክፍል የራሱ የሆነ የመጸዳጃ ቤት፣ ሳሎንና ማዕድ ቤት አሟልቶ ይዟል።
አቶ ጋዲሳ ወደ ስብሰባ አዳራሹ በሌባ ጣቱ እያመለከተ
ይህ የምትመለከተው አዳራሽ የልዩ ጥበብ ማፍለቂያ ክፍል ነው። የኤማንዳ 2050 መደበኛ ስብሰባ የሚከናወነው እዚህ ክፍል ውስጥ ነው። ከ500 በላይ ታዳሚን የመያዝ አቅም አለው። ነገር ግን ለጥንቃቄና የሰውን እይታ እንዳይስብ ብለን በአንድ ጊዜ ከ30 ሰው በላይ አናስገባም
አለው በኩራት። ከትልቁ መጋዘን ቀጥሎ በ15 ሜትር ርቀት ላይ ሌላ መለስተኛ ክፍል አለ። ይህ መጋዘን ደግሞ ሙሉ በሙሉ በኮንክሪት የተሰራ ነው። አቶ ጋዲሳ ወደ ተስፋሁን እየተመለከተ
ይህ የምትመለከተው የኮንክሪት መጋዘን ደግሞ ዓለማችን አሁን የደረሰችበትን የመጨረሻውን ደረጃ ቴክኖሎጂ የያዘ ነው። ዓለምን አሰባስቦ ይዟል። የ198 ሀገራት ሙሉ መረጃ ከመያዙም በላይ እያንዳንዱን እንቅስቃሴ ይቆጣጠራል። አሁን እኔ እናንተ እየተነጋገርን ባለንበት በዚህ ሰዓት የሚደረጉትን ማንኛውንም የስልክ ጥሪዎች፣ የተጠቀሙትን የቋንቋ አይነትና ሙሉ የአማርኛ ትርጓሜያቸውን፣ በኢንተርኔት ላይ የተደረጉትን የመረጃ ልውውጦችና የሳተላይት እንቅስቃሴን ሁሉ ይቆጣጠራል
አለና የለበሰውን ካፖርት አውልቆ ግድግዳው ላይ ሰቀለው። ተስፋሁን የምህንድስና እውቀት ቢኖረውም አቶ ጋዲሳ ያወራለትን የቴክኖሎጂ ምጥቀት አእምሮው ሊቀበለው አልቻለም። በተለይ የሳተላይት መቆጣጠሪያ በኢትዮጵያውያን የመሰራቱ ነገር ግር አለው። በውስጡም እንዴት ሊሆን ይችላል? የኢትዮጵያውያን የእውቀት ደረጃ እያወቅኩት ለዘመናት ቀላሏን መርፌ መስራት ያልቻልን ሕዝቦች አልፎ ተርፎ ሳተላይት መቆጣጠር፣ ይህ በግነት የተሞላ ነባራዊ እውነታን ያላገናዘበ በጀማሪ ደራሲ የተጻፈ ልብ ወለድ መሆን አለበት። ለነገሩ ኤማንዳ 2050 ጥሩ ተመኝቷል፣ ምኞት አይከለከል በማለት ከራሱ ጋር ሲያወራ አቶ ጋዲሳ አናገረው፣ ግራ እንደተጋባ ከፊቱ ላይ በማንበብ።
ልጅ ተስፋሁን፣ ግር እንዳለህ ተረድቻለሁ። ግራ ይግባህ። ይኸውልህ በመላው ዓለም የተበታተነው የኢትዮጵያ አእምሮ ከዚህ በላይ መፍጠር ይችላል። አትርሳ ደግሞ እንዲህ አሜሪካኖችና አውሮፓውያን እንዲህ ዱር ውስጥ ሲኖሩ ኢትዮጵያውያን አክሱም ላይ ሆነው እኮ ወደ ሮምና ፋርስ የሚጓዙትን መርከቦቻቸውን የሚቆጣጠር መሳሪያ ሰርተው ነበር። ስለዚህ የሳተላይት ዲዛይን መስራት የተጀመረው ዛሬ አይደለም፣ ድሮ በአክሱማውያን ዘመነ መንግስት መሆኑን እወቅ እንጂ። አዎ በዚያ ወቅት ነው። ያ ትውልድ በኤማንዳ 2050 አማካኝነት ዳግመኛ ተወልዷል
አለና በረጅሙ ተነፈሰ። ተስፋሁን ፊቱን ቅጭም አርጎ የነገርከኝ የቴክኖሎጂ እውነት በኢትዮጵያውያን የተሰራ ነው የምትለኝ? በማለት አቶ ጋዲሳን በጥያቄ አፋጠጠው። አቶ ጋዲሳ ሳቅ አለና
ማየት ማመን ነው። በወንድሞቼ የተፈጠረውን አዲስ ቴክኖሎጂ ክፍሉን ከፍቼ አሳይሃለሁ። አትቸኩል። እንድትረዳልኝ የምፈልገው ነገር ቢኖር በዚህ ምድር ላይ የማይቻል ነገር የለም። ካሰብክና እንደው ከተገበርክ አሁንም እንደው ሁሉም ነገር ይሆናል። እንደ እግዚአብሔር አዳልቶ አልፈጠረንም። ለሁላችንም ተመሳሳይ ጭንቅላት ሰጥቶናል። በሰዎች መካከል ያለው ልዩነት ከላይ የተሰጠንን ጭንቅላት የመጠቀም ወይም ያለመጠቀም ጉዳይ ነው። ጨረቃ ላይ መውጣት አለብን ያሉት ጨረቃ ላይ ወጥተዋል። በአየር ላይ እንበራለን ያሉት በአየር ላይ በረዋል። ኒውክለር እንሰራለን ያሉቱ ኒውክለር ሰርተዋል። በተቃራኒው ደግሞ ከቀያችን ውጪ አናስብም ያሉቱ እንደ ጠበቡ ቀርተዋል። ስለዚህ ጭንቅላትህን ሰፋ አድርገው። አንድን ነገር ማድረግ እንደምትችል በሙሉ ልብህ ካመንክ ያንን ያሰብከውን ነገር ከዳር እስክታደርስ ሌት ተቀን ሳታቋርጥ ስራ። የያዝከው ስራ የሚፈልገውን እውቀትና ጉልበት እንዳስፈላጊነቱ ተጠቀም። ሳትጠብ ዘር ቀለም ሳትል ከሰዎች ጋር ተባብረህ ስራ።
ለስኬት የሚያስፈልጉህን እነዚህን ከላይ የዘረዘርኩልህን ግብአቶች ማለትም እምነትን፣ ሌት ተቀን ጠንክሮ መስራትን፣ አስፈላጊ የሆነ እውቀትንና ጉልበትን መጠቀምን አንድ ላይ ካቀናጀህ የፈለግከውን ነገር ማድረግ ትችላለህ። ይህንን ስልህ ግን ስኬት ሁሉ አልጋ በአልጋ ነው ማለት አይደለም። ብዙ መከራዎችና መሰናክሎች አሉት። ነገር ግን ይኸውልህ አንድን ሰው እንደው አንድን ነገር አደርጋለሁ ብሎ ሙሉ እምነት ካለው የሚያጋጥሙትን መሰናክሎችና አሜከላዎች ማለፍ ይችላል። ምክንያቱም ጠንካራ እምነትን ይዞ ነው የተነሳው። አንድ ነገር አሁንም እንድታምንልኝ የምፈልገው ነገር ቢኖር የምንኖርባት ዓለም ሁልጊዜ ጥረት ለሚያደርግ ሰው ታደላለች። አዎ፣ ሁልጊዜ ጥረት ለሚያደርግ ሰው ታዳላለች። ይህን እወቅ። ስለዚህ ዓለም እንዳታዳላልህ ጥረት አድርግ። ከፈለክ ደግሞ ምሳሌ ላክልልህ። እስቲ የኤሌክትሪክን አምፖል አሰራር ያሻሻልን ግለሰብ ተመልከት። በመጀመሪያ ሃምፍሪ ዴቪ የተባለው ግለሰብ በባትሪ የሚሰራ አምፖል ፈጠረ። ነገር ግን ትንሽ ሙከራ ካደረገ በኋላ ተሰላችቶ ምርምሩን አቆመው። የተፈጠረውን አምፖል አሰራር የተመለከተው ቶማስ ኤዲሰን የተባለ ሊቅ ግን አምፖልን በትክክል ፈጥሮ ለዓለም እንደሚያሰራጭ ውስጡን አሳምኖ መመራመር ጀመረ። ይህ ግለሰብ በውስጡ ይዞት የተነሳው የፈጠራ እምነት ነው። አንዳንድ ግለሰቦች ይህንን ሐሳብ እንደ ቅዠት ቆጥረውት ነበር። የሰዎች አሉታዊ አስተያየት ተስፋ አላስቆረጠውም። በእምነቱ ቀጠለበት። ሰለቸኝ ደከመኝ ሳይል ለብዙ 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 ዓመታት ተመራመረ። 2564 ጊዜ ተሳሳተ። ልብ በል፣ 2564 ጊዜ ተሳሳተ። በቶማስ ኤዲሰን አስተሳሰብ በምርምሩ ወቅት የሚከሰተው ስህተት በሙሉ ትልቅ ግኝት ነው። ምክንያቱም 2564 ጊዜ ሲሳሳት የኤሌክትሪክ አምፑል እሱ በሞከራቸው አቅጣጫዎች እንደማይሰራ አረጋግጧል። ስለዚህ የኤሌክትሪክ አምፑል በትክክል የሚሰራበትን ሌላ አቅጣጫ መከተል ነበረበት። ያን አቅጣጫ ተከተለ። እናም ከ2589ኛ ሙከራ ላይ ተሳካለት። ጠንካራ እምነት፣ እውቀትና ጉልበት፣ ተስፋ ሳይቆርጡ ሌት ተቀን መስራት ይሉሃል። ይሄ ነው። ኤማንዳ 2050 ይዞት የተነሳው መርህ ይህንን ነው። ስለዚህ ያሰብነው ነገር እስኪሳካ ድረስ አናቆምም በጭራሽ። አዲሱን የሳተላይት መቆጣጠሪያ የፈጠርነውም ከረጅም ውጣ ውረድ በኋላ ነው። ያለፈው አልፏል። ኢትዮጵያውያን በሕይወት እስካሉ ድረስ በእድገት ማመንና ተስፋ ማድረግ ይኖርባቸዋል። ያንን ተስፋ ያደረጉበትን ነገር ለማሳካት መፍጨርጨር አለባቸው። እኛ ዘር ቀለም ሳንል ባህር አቋርጠን ኤማንዳ 2050ን የመሰረትነው የኢትዮጵያን ገናና የማድረግ ተስፋ አንግተን ነው። ይሄ ነው እንግዲህ ጠንካራ እምነት ስላለን ነው። እስኪ ተመልከት፣ የጣሊያንን ጠቅላይ ሚኒስትር ልጅ፣ ብዙ ጠባቂ ያላትን የባለስልጣን ልጅ ከቪየና እዚህ ድረስ አግታችሁ በሰላም አመጣችኋት። ይታይህ እንግዲህ ልጅቷ ተራ ግለሰብ አይደለችም። የጠቅላይ ሚኒስቴርን ልጅ ማገት በጣም የሚገርም ነው፣ ለማመን ይቸግራል። ግን ሆነ። ምክንያቱም የኤማንዳ 2050 ማርያን እንደሚያግት እምነትና ተስፋ ነበረው። ከጥቂት ደቂቃዎች በኋላ ከጣሊያኑ ጠቅላይ ሚኒስቴር ጋር የምናደርገው ድርድር እንዲሳካልን ተስፋችንን ማሪያ ላይ ጥለናል። ስለዚህ በኤማንዳ 2050 የቴክኖሎጂ ፈጠራ ብቃት ላይ ጥርጣሬ አይግባህ፣ ተስፋውን ጥርጣሬ አይግባህ፣ ሙሉ እምነት ይኑርህ።
እኔን የገረመኝ ነገር ግን ገና ክፍሉን ከፍቼ ቴክኖሎጂያችንን ሳላሳይህ ጥርጣሬ ውስጥ መግባትህ ነው አለና አቶ ጋዲሳ ሰዓቱን ተመለከተ። ከጠዋቱ 1 ሰዓት ከ10 ይላል።